በር አለ፣ ማጣሪያ ምን ቧንቧ የተዘረጋ ዝርዝር ጉዳይ ውስጥ አልገባም አለ። እንዴ ወይም አሁን ቅድም ሲሞቅ ደግሞ ማቀዝቀዝ። ዮሐንስ አፈወርቅ የተባለው ሊቅ ልባችን ሲቃጠል ከስር ሳምባ አየር ባይለቅ ኖሮ ልብ ፈንድቶ ያቆም ነበር ይላል። ልክ ስንናደድ ስንል ትኩስ ነገር ይወጣል። ትኩሱ ነገር ምንድነው? ሳምባ ልብ ሊፈነዳ ነውና አየር ልቀቅ ተብሎ መመሪያ ተሰጥቶት ከእግዚአብሔር አየር እየለቀቀ ነው። ልክ የጭነት መኪና አይታችሁ እንደሆነ ትሽ ይላል 10 ጊዜ። እንደዛ ባይኖር ነው መኪናው ይፈነዳ ነበር። ልክ ስንናደድ እህ ባንል ሙተን ነበር። እግዚአብሔር ግን ሲዘረጋው፣ መዋቅሩን ሲዘረጋው ቬንቲሌተር እዛ ውስጥ አለ፣ ማጣሪያ አለ፣ እዛ ውስጥ ትልቅ እንትን አለ። ይሄ ምንድን ነው? Toilet፣ ሁሉ ነገር እዛ ውስጥ አለ። የሌለ እያንዳንዷ አሁን ዓለም ላይ ያሉትን መኪና ብትመለከቱ፣ ፎቅ ብትመለከቱ፣ ማንኛውም ነገር ከሰው ያልተኮረጀ የለም። ለዚህ ነው እኛ ሳይንስ ኮራጅ ነው ገልባጭ ነው የምንለው። ሳይንስ ገልባጭ ነው፣ ኮራጅ። እግዚአብሔር ለ copyright ስለማይጨነቅ እንጂ ሳይንስ ፍርድ ቤት ቢያቆመው ባዶን ይቀር ነበር። እያንዳንዱ ነገር ያልተኮረጀ ነገር አምጡልኝ እስኪ። አውሮፕላን ብትሉት፣ መኪና ብትሉት፣ እያንዳንዷ ነገር አሁን ሮቦት አይታችኋል። በሰው አምሳል ለመስራት እኮ ኧረ እባካችሁ እኔ በትክክል የፈጠርኩትን በአምሳያው እየፈጠራችሁ አታጨማልቁ ቢል እግዚአብሔር ሮቦት ሁሉ አበላው ነበር። ስለዚህ ኢትዮጵያ በሰው ትመሰላለች። ይሄ ምን ማለት ነው? ለምሳሌ ሰው ማለት ህዋሳት ተጠራቅመው ያቋቋሙት አክሲዮን ማለት ነው። እነ ዓይን፣ እነ አፍንጫ፣ እነ ጆሮ፣ እነ ጉበት፣ እነ ኩላሊት። ከዛ ከአክሲዮኑ አንዳንድ ይወጣል። እንደምታውቀው እኔ አሁን አንዱ ከአክሲዮኑ የሄዶ አክሲዮኑ አልተበተነም፣ ግን ያው እዚህም ውስጥ ሌላ እጁ ከአክሲዮኑ እጁ ይወጣል፣ እግሩ ይወጣል፣ ኩላሊቱ ይወጣል፣ ጉበቱ ይወጣል። ብዙ ነገር እየተቆራረጠ እየተቀናነሰ አክሲዮኑ ይቀጥላል እየተንገታገተ በክራንችም ቢሆን። እና ሀገርም እንዲሁ ናት። በወታደር ብቻ አትቆምም፣ በቄስ ብቻ አትቆምም፣ በአራሽ ቀዳሽ ተኳሽ ተብሏል። እነዚህ በጥንት ጊዜ አራሽ ማለት በጥንት ጊዜ ገበሬ ማለት ብቻ አይደለም። የዕለት እንጀራችንን ስጠን የሚለውን ሲተረጉሙ ሊቃውንቱ ምን ይላሉ? የዕለት እንጀራ ማለት እንጀራ ወጥ ማለት አይደለም። እንጀራ ሰርቼ የምበላበትን አካሌን ጠብቅልኝ ማለት ነው። ለምሳሌ የኔ ልጆች የዕለት እንጀራችንን ስጠኝ ብለው ሲጸልዩ አባታችንን ጠብቅልኝ ማለታቸው ነው። ምክንያቱም እንጀራ ምንጫቸው እኔ ነኝ ለጊዜው። እኔ እንጀራ ስጠኝ ብዬ ስጸልይ ቤተክርስቲያን ጠብቅልኝ እያልኩ ነው። ቤተክርስቲያን ናት የእንጀራ ምንጭ። ነዋይም እንጀራ ስጠኝ ብሎ ሲጠይ ነዋይ እንጀራ የዕለት እንጀራዬን ስጠኝ ሲል ምን ማለቱ ነው? የእንጀራ ምንጩ እዛ አካባቢ ነው ያለው፣ ጉሮሮ ላይ ነው። እና ያንን ደህንነቱን አስከብርልኝ እኮ ነው። ስለዚህ ሁላችንም ሀገራችን ላይ እንዳናፌዝ እንዳንቀልድ በጣም ጥንቃቄ ማድረግ አለብን። ኢትዮጵያ የገፏትን ትገፋለች። በእርግጠኝነት ነው የምነግራቸው። ያፌዙ የቀለዱ ሰዎች ጥንትም ዋጋቸውን አግኝተዋል፣ በመካከልም ዋጋቸውን አግኝተዋል። ዛሬም እናፌዛለን እንቀልዳለን የሚሉ ከሆነ የሚጠብቃት አያንቀላፋምና ዋጋ ይከፍላል እግዚአብሔር። ስለዚህ ቅድም ወይዘሮ ትልቅ ሰው አሉ፣ 10 የፈረሰ ቤት አሰራለሁ ብሎ ነው። በዚህ ሀገር በእውነቱ ያልፈረሰ ሰው አለ? እኔ ምን ብዬ በቀደም ተናግሬያለሁ አንድ ሚዲያ ላይ። አንዳንድ ሰዎች እኮ ግንባራቸው ላይ እድሳት ላይ ነን ብለው መለጠፍ ያለባቸው ሰዎች አሉ። የፈረሱ ሰዎች አሉ። ይገርማቸዋል። አንዳንድ መስሪያ ቤት እኮ ለእድሳት የሚዘጋል አይደል? በክረምት ላይ እድሳት ላይ ነው ይላል ድርጅቱ። አንዳንድ ሰዎች ውስጣቸው ፈራርሶ አስፋልት ላይ ወጥተው የሚበጠብጡ፣ እቤት ትዳሩ ፈርሶ አስፋልት ላይ ሲበሳብተውት እድሳት ላይ ነው የሰውዬ። ንግዱ ላይ ያሉ ሰዎች ሕሊናቸው ካልተረጋጋ እድሳት ላይ ናቸው። ፖለቲከኞች እድሳት ላይ ያሉ ፖለቲከኞች ውስጣቸው ፈርሶ በሱፍ ጋርደውትና በመኪና ጋርደውት ነው እንጂ ውስጣቸው ፈራርሶ እንደ ቅድሙ እንደ ሴትዮዋ ደሳሳ ጎጆ ነው ያላቸው። ምናልባት ሲሞቱ ይገላገሉታል። የፈረሰ ጭንቅላት ያለው ግን ሲሞቱም አይገላገሉ። መቃብርን ይሻገራል መከራውን ገና። ስለዚህ የሀገራችንን ጉዳይ እንደ ኮሎኔል እንዳሉት ነዋይም እንዳልከው በእውነት ልናስብበት ይገባል። ይሄ እኔ ከዚህ በፊት ሚዲያ ላይ ተናግሬያለሁ። ቅድም ኮሎኔል ለመለመንም ሀገር ያስፈልጋል ብለው ነው። እኔ ደግሞ የዛሬ 7 ዓመት ለማበድም ሀገር ያስፈልጋል ብዬ ነበር። አይታችሁት ሊሆን ይችላል። ለማበድ ከአሜሪካን ሀገር ስታብዱ በባንደዚህ ወደ ሀገራችሁ ትላካላችሁ። እዛው ይዋጣለት ነው የሚባለው። አሜሪካ እብድ አትቀበልም። HIV ያለው ሰው እኮ አሜሪካ አይገባም ነበር። መንግስተ ሰማያት ነው የሚገባው እንጂ አሜሪካ አይገባም። መንግስተ ሰማያት ግን ይገባል። ምክንያቱም እግዚአብሔር ነው ገነ ገመና ሸማኝ ነው። ስለዚህ ብናብድም አይናችን ቢጠፋ እግራችን ቢቆረጥ ብናብድም ብንቀውስም ለመለመን እንኳን እዚህ ሀገር ነው የሚያምረው። አሜሪካ ሄዳችሁ ብትለምኑ አይምሯችሁ ተነክቷል ብሎ ወደ መርፌ የሚወጓችሁ። ስለዚህ እኔ እውነቱን ለመናገር አገራችን አፊዘን ቀልደን ነገ ስናጣት በምንም አንተካትም። ዛሬ ሊቢያውያን መተኪያ አጥተዋል።
አንድ የዛሬ 3-4 ዓመት አንድ ሬዲዮ ላይ interview እየሰሙ ነው። አንድ ሊቢያዊ በኮሎኔል ሙሐመድ ጋዳፊ በነበሩበት ጊዜ 42 ዓመት ነው እሳቸው ሊቢያን የመሩት። እንግዲህ አንድ 42 ዓመት የሆነው ሊቢያዊ ሌላ መሪ አያውቅም ማለት ነው። ይህም በእውነቱ አፍሪካዊ መከራ ነው፣ ቀላል አይደለም። እኔ በሀገራችን ጉዳይ እስላም፣ ክርስቲያን፣ ኦሮሞ፣ ጉራጌ ምንባል ነገር ሳይኖር ግንባር ፈጥረን እንስራ። ቅድም እንዳልኳችሁ አሁን ሰውነታችሁ ተመልከቱ። አይናችሁ ያያል፣ ጆሮአችሁ ይሰማል። ሁሉም በየስራው ተመድቦ ነው የሚሰራው። ቅዱስ ጳውሎስ ሲናገር ይላል፣ አይን እኔ ነኝ የማየው፣ እኔ ባላይ እኮ የሁሉ ሰውነት ገደል ገብቶ ነበር። ስለዚህ እኔ ነኝ የዚህ ሁሉ ሰውነት ብርሃኑ እኔ ነኝ ብላ አይን ብትመጻደቅ ይላል። አይ በቃ ከማይበሩ አሰናብተንሻል ቢሏት እኮ አይን ማለት በብልቃጥ የተሞላች ውሃ ናት። ክብሯ እዚህ እስካለች ድረስ ነው። ጆሮ ታዩዋታላችሁ፣ ትንሽዬ ናት። እኔ ነኝ የምሰማው፣ እኔ ባልሰማ የሁሉ አካል ማን ያንቀሳቀሰዋል? የመረጃ ምንጫችሁ እኔ ነኝ ብትል አይ ታየው በቃ ያለ መረጃ እንኖራለን ብሎ ይህ ማይበሩ ቢያሰናበታት ቅንጣቢ ስጋ ድመት አንጠልጥላ ይዛ ትሄዳለች። የጆሮ ውበቷ ከማን ጋር ስትኖር ነው? ከአካል ጋር ስትኖር ነው። ጣት ቀለበት የሚደረግበት እጅ ጋር እስካለ ድረስ ነው። ተቆርጦ መንገድ ላይ ከወደቀ አይጥ ጎትታ ትወስደዋለች። ስለዚህ ውበታችን በአንድ ላይ ለምሳሌ አንድ ሰው ከረባት አስሮ አካሄዱ የሚቀየረው ለምንድን ነው? ከረባት እኮ ያለው አንገቱን አይለው አይደለም? እግር እኮ ነው አካሄዱ የሚቀየረው አይደለም? ለምንድን ነው? አንገት እግርን ወክሎ ነው ከረባት ያሰረው። ውድ ጫማ ስናደርግ ንግግራችን ጎርነን ይላል እኮ አይደለም? ጫማ ያለው እኮ ምላስ ላይ እግር ላይ ነው አይደል? እግር ማንን ወክሎ ነው ጫማ ያደረገው? መላ ሰውነቱን ነው። በእውነቱ እኔ ትግራይ ላይ ያለው ወንድም ሲቆስል ካልተሰማህ ደንዝዘሃል ማለት ነው። ይሄን በእርግጥ መናገር መቻል አለብን። አፋር ላይ ያለው ወንድም ሲራብ ካልተሰማ እየሞት ቀስ በቀስ እየሞትን ነው ማለት ነው። ስለዚህ እኔ የሀገራችንን ጉዳይ ከማንም ፖለቲከኛ፣ ከማንም አክቲቪስት፣ ከማንም ምንትስ ከማንም ምንትስ አናያይዝም። ሀገራችን በምንም አንተካትም። አክቲቪስቶቹን እንኳን በምንም እንተካቸዋለን። በምንም እንደው ዝም ብሎ በምንም እንደው በምንም ገብቷችኋል ሀሳቤ? በምንም እንተካቸዋለን። እነሱን ለመተካት እኔ እውነቱን ለመናገር እንደው የራባቸው አንድ 30 50 ሰው ጠርታችሁ አክቲቪስቱን ብትሏቸው ምን አገኛለሁ እንጀራ ይቀጥላል። ምን ችግር አለ? የራበው ሰው እንኳን አክቲቪስት ፈጣሪውን ይሸጣል እኮ ምን ችግር አለ? አንድ እንግሊዛዊ ጸሐፊ የጻፈው ጽሁፍ ልንገራችሁን አልጨርስ። ምን አለ? ድህነት ይላል ያ ጸሐፊ። ድህነት ትልቁ መከራ ምግብ ማጣት አይደለም አለ፣ አቋም ያሳጣል አለ። አቋም ያሳጣል። ድሃ ሀገር አቋም የላትም። አሁን በራሻና በአሜሪካ ጠብ እንኳን ድሆቹ ሀገሮች ተንገላቱ። ማንን እንደግፍ ብለው ይገርማቸዋል። ራሻን ቢደግፉ ያችኗ ፊት ታጠቁራለች፣ ያችን ቢደግፉ ፊት ታጠቁራለች። ድህነት አቋም ያሳጣል። 120 ሚሊዮን ህዝብ እየመራን 6 ሚሊዮን ህዝብ ካላት እስራኤል በታች አንገታችን እንደደፋ ነው በስንፍናችን። መሬት ቸግሮን አይደለም። እውነቱን ለመናገር እኛ የአየር ጠባይ አልተበላሸብንም፣ የሰው ጠባይ ነው የተበላሸብን። እኛ ኦዞን አልተሸነቆረብን፣ ጭንቅላት ነው የተሸነቆረ።
ለሀገር መስራት ከዚህ ይጀምራል ብለን ነው በነ ሳምሶን ሀሳብ አብረን ዛሬ ለመቆም የበቃ ነው። ሌላው ደግሞ ምንም ትንሽ ታላቄ ቢሆን አብሮ አደጌ ወንድሜ የምወደውን ሙስጠፋን፣ በእውነት እኔ ታናሽ ወንድሙ ነው ጓደኛዬ ኑረዲን፣ ግን ሙስጤ ዛሬ ለዚህ ለተከበረ ዓላማ በመመረጡና ፈቃደኝነቱን በማሳየቱ እጅግ በጣም ደግሜ ደግሜ አከብረዋለሁ። ደስ ብሎኛል። መቼም ስለ ትልቅ ሰው ተናግሬ የሚጨርሰው ነገር የለም። የሴት ጀግና፣ በእውነት ስለ ሴት ልጅም አንዳንዴ እቀኛለሁ። ትልቅ ሰው እንደ ስሟ ስምን መልአክ ያወጣዋል ይባላል። ቀልድ እንዳይመስላችሁ የአባቶቻችን ንግግር መሰረት ያለው ነው። ትልቅ ሰው እንኳን ለዚህ አበቃን አጠገብሽ ለመቆም። ከሁሉ በላይ ሀሳቡን ያፈለቁትን አርቲስቶች እጅግ አከብራለሁ። ከዛ ውጭ ደግሞ እኛን ወደ ተግባር የለወጡን አብረን እንድንቆም፣ ኢትዮጵያዊነትን እንድንዘራ፣ ፍሬውን እንድንዘራ፣ ልጆች እንዲበቅሉ፣ ሰዎች እንዲበቅሉ፣ እናቶቻችንን መርዳት፣ ትልቆችን መርዳት ምን እንደሆነ ሊያስተምሩን የተዘጋጁ ወንድሞቼን ሳምሶን ቤቢ፣ ሰለሞን ቦጋለ፣ ሌሎችም ብዙ ጓደኞቼን እግዚአብሔር ይስጥልኝ እላለሁ።
እንደው ነዋዬ የበዓል ትዝታዎች መቼም አሁን አንድ ብዙ ጊዜ ሙዚቀኛ ስራ ላይ ነው ያለው። ፋሲካ የለ፣ ጥምቀት የለ፣ ምን የለ። ሌላው ሰው ተረጋግቶ ቤቱ በስነ ስርዓት ተኝቶ ጠዋት ከአንድ አባወራ የሚጠበቀውን ስርዓት አድርጎ በዓልን እንትን ያደርጋል። እናንተ ግን ወይ tour ላይ ትሆናላችሁ ወይ performance ይኖራል። ከዚህ ጋር በተያያዘ የበዓል ትውስታዎች።
በእውነት ለኢትዮጵያ ሕዝብ የአርቲስቶችን እንደ የመጀመሪያም ይሁን የመጨረሻ በእውነት መከፋት ቀን ብዬ የምለው ለህዝብ እያስደሰተን ነው ያለነው። በዛ ቀን እየዘፈን ነዋ፣ ያለችንን ለባብሰን ፀጉራችንን አበጥረን። ግን ትልቅ ነገር ህዝቡ ማሰብ ያለበት ልጆቻችንን ጥለን ነው፣ እናቶቻችንን ጥለን ነው፣ የዓመት በዓል ጓዳችንን ዘግተን ነው የምንመጣው ማለት ነው። አርቲስት ለህዝብ የተፈጠረ የህዝብ አገልጋይ በመሆኑ ደስ ይለናል። ግን መቼ ነው እንደ ሰው ቤተሰቤ ጋር በዓልን የማከብረው እያልኩ የተማረርኩበትን ቀን፣ በተለይ ክፍለ ሀገር በምንወጣ ጊዜ መንገድ ላይ እንሆናለን። አለበለዚያ በዓል ነው ቀኑ። ከቤተሰብ መለያየታችን ትልቁ ጉዳያችን ሆኖ ያስጨንቀናል። እና ዓመት በዓልን ብዙ እድለኞች አይደለንም። አርቲስቶች ከልጆቻችን ከቤተሰቦቻችን ጋር የማክበር እድል አልገጠመንም። ግን ከህዝብ ጋር ማክበር ደግሞ ከላይ የተሰጠን አንዱ ወታደራዊ በሙያችን ማለት ነው አንዱ ግዳጅ ነውና እንኮራበታለን፣ እንመካበታለን። ያን ያህል ለማማረርም አይደለም። ስዘፍን ደስ እያለኝ መሆን አለበት። ውስጡ ያልተደሰተ ሰው ከለምለም ሜዳ ላይ እንደሚበቅል ቄጠማ ማለት ነው። ውስጣችን ሲደሰት ነው ዜማን የምናፈልቀው። አለዛ ልቅሶ ነው የሚሆነው፣ ጥሩም አይደለም። ግን ተደሳቾች ነን። በእግዚአብሔር ስራም አንገባም። ያ ስራችን ነው። በቃ ይህንን አምነን መቀበል።